ኢትዮ ቴሌኮም በተጠናቀቀው የ2017 በጀት ዓመት 162 ቢሊዮን ብር ገቢ ማስገባቱን አስታውቋል።
ተቋሙ ዛሬ ለመገናኛ ብዙኃን በሰጠው መግለጫ ያለፉት 3 ዓመታት የእድገት እቅድ አፈጻጸሙ ስኬታማ ሆኖ መጠናቀቁን ገልጿል። በመግለጫው ላይ የተገኘው ሪፖርተራችን ኤርሚያስ በጋሻው ዝርዝሩን አዘጋጅቶታል።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ዛሬ ለመገናኛ ብዙሃን በሰጡት መግለጫ የተቋማቸውን የ2017 አፈጻጸም ብቻ አልነበረም ሪፖርት ያቀረቡት። የኢትዮ ቴሌኮም የ3 ዓመታት የእድገት እቅድ አፈጻጸምም የሪፖርታቸው አካል ነበር። የተቋሙ አጠቃላይ የደንበኞች ቁጥር የ3 ዓመቱ እድገት እቅድ ሲጀመር 71.2 ሚሊዮን ነበር። በ2016 78.3 ሚሊዮን የደረሰ ሲሆን በዚህ ዓመት ደግሞ ወደ 83.2 ሚሊዮን ማደጉን ዋና ስራ አስፈጻሚዋ ተናግረዋል። ይህም ከእቅድ አንጻር ከ100% በላይ እድገት ያሳየነ ነው ያሉት። ባለፈው ዓመት 93.7 ቢሊዮን ብር የነበረው ኢትዮ ቴሌኮም ያስገባው አጠቃላይ ገቢ በ2017 ደግሞ 162 ቢሊዮን ብር መድረሱ ተነግሯል። ሪፖርቱ እንደሚያሳየው የ3 ዓመታቱ የእድገት እቅድ ሲጀመር የተቋሙ ገቢ 61 ቢሊዮን ብር ነበር። ባለፉት 3 ዓመታት የነበረው አፈጻጸም ሲታይ ከፍተኛ እድገት የተመዘገበው በተጠናቀቀው የዘንድሮው በጀት ዓመት ነው። ዋና ስራ አስፈጻሚዋ ዘለግ ያለውን ሪፖርት ካቀረቡ በኋላ ከቀረቡላቸው ጥያቄዎች መካከል አንዱም ከኢቢኤስ ቴሌቪዥን የቀረበላቸው ይህንኑ የተመለከተው ጉዳይ አንዱ ነበር። ምናልባትም የአፈጻጸሙ ከፍተኝነት በዚሁ ዓመት መተግበር ከጀመረው የውጭ ምንዛሬ በገበያ መመራት ጋር የተያያዘ ነገር ይኖረው ይሆን ነበር ጥያቄው።
በብር የሚሰበስብ፣ በውጭ ምንዛሬ invest የሚያደርግ ምንም ጥርጥር የሌለው pressure ይፈጥራል ማለት ነው። በቁጥር ምናልባት ታሜ መጨረሻ ላይ 123 ነበር፣ 163 መሆኑን ሳየው ደስ ብሎኛል እንዳልከው፣ in fact ከማጸደቃችን፣ ለእናንተ announce ከማድረጋችን በፊት ነው የቀየርነው። ልክ change ኡ ሲመጣ ቀይረነው ነው target ኡ። ይህንን ጫና ለመቋቋም ምን አደረጋችሁ ለሚለው አንዱ ገቢ ማሳደግ ነው። ገቢ ማሳደግ target ኡ እንደዛ የተለጠጠበት ምክንያት አንዱ እሱ ነው። ሌላኛው እንዲህ አይነት change ኦች ሲመጡ በእኛ ሴክተር ላይ የሚመከረው እድገትን ማስቀጠል ነው። ለምንድን ነው በዚህ ዓመት የዚህን ያህል እድገት በጣም በብዙ push ያደረጋችሁት ወይም የገፋችሁት ካላችሁ፣ እንዲህ አይነት macroeconomic change ኦች ሲመጡ የመጀመሪያው ዓመት ላይ የሚመጣውን challenge ወይም ተግዳሮት መቋቋም የቻለ ተቋም የሚቀጥለውን ዓመት ለማየትም ለማሻገርም እድል ይኖረዋል ማለት ነው።
በዚሁ በጀት ዓመትም ሆነ ባለፉት 3 ዓመታት ኢትዮ ቴሌኮም ከፍተኛ በጀት በመመደብ የመሰረተ ልማት ማስፋፋት ስራዎች መስራቱን በሪፖርቱ ተመላክቷል። በዚህም በዚህ ዓመት ብቻ 1683 አዳዲስ የሞባይል ጣቢያዎች ወይም የኔትወርክ ማማዎች ገንብቷል። ይህም አጠቃላይ ተቋሙ ያሉትን ታወሮች ቁጥር 10,010 አድርሶታል። ኢትዮ ቴሌኮም በምከተለው የአካታችነት መርህ ከተከልኳቸው የኔትወርክ ማማዎች 49 በመቶውን በገጠር አካባቢ ነው የተከልኳቸው ብሏል። ከመሰረተ ልማት ማስፋፋት ጋር በተያያዘ በዚሁ ዓመት 512 አዳዲስ ከተሞች የ 4G ወይም የአራተኛ ትውልድ ኔትወርክ ተጠቃሚ እንዲሆኑ የተደረገ ሲሆን አጠቃላይ አራተኛው ትውልድ ተጠቃሚ ከተሞችም 936 ደርሷል ነው የተባለው። የአምስተኛው ትውልድ ኔትወርክ ተጠቃሚ ከተሞች ቁጥር ደግሞ 26 መድረሱ ነው የተመለከተው። ይህ የመሰረተ ልማት ማስፋፋት እንዳለ ሆኖ አዲስ አበባ በሚገኙ አንዳንድ አካባቢዎችና በክልል አንዳንድ ከተሞች የኔትወርክ ጥራት ችግሮች አሁንም ይነሳሉ። ይህንኑ ጉዳይ ለዋና ስራ አስፈጻሚዋ አንስተንላቸው ነበር።
ጥራት አንዴ ተሰርቶ የሚቆም ጉዳይ አይደለም። በየጊዜው ማሻሻል ያስፈልጋል ማለት ነው። ጥራት በተለያየ ምክንያት ደግሞ impacted ይሆናል። እኔ የሚገርመኝ ሁላችንም በአንድ ሀገር ውስጥ ነው የምንኖረውና በኢትዮጵያ ምን ያህል የልማት ስራዎች እየተሰሩ እንዳለ ታውቃላችሁ። እንዲያውም ይሄ ሁሉ መሰረተ ልማት እየተከናወነ ወይም ደግሞ የልማት ስራዎች በየከተሞቹ እየተከናወነ ከዚህ ቀደም የዘረጋችሁት መሰረተ ልማት እንደሚነሳ፣ ወደ ሌላ ቦታ እንደሚዘዋወር ወይም በግንባታ ወቅት ደግሞ ሊቋረጥ፣ ሊመታ፣ ሊቆረጥ እንደሚችል፣ አደጋ ሊደርስበት እንደሚችል መቼም እሙን ነው። ስለዚህ እንደዚህ ሁሉ ልማት ሲከናወን እንዴት አገልግሎት በሰፊው አልተቋረጠም የሚል ጥያቄ ነው እንደው የምጠብቀው እኔ ማለት ነው። ስለዚህ እየተሰራ ካለው የልማት ስራ አንጻር፣ እንደዚሁም ደግሞ በሀገራችን በተለያዩ ምክንያቶች፣ እህቴ መጨረሻ ላይ ላነሳሽው አንዳንድ area ዎች ላይ ግጭቶች አሉ። አዎ አለ። ይሄ ነባራዊ ሁኔታው ያለውን እናንተ የምታውቁት እኛ የምናውቀው ነው። ኢትዮ ቴሌኮም በዚህ ሁሉ ውስጥ ነው እንግዲህ በዘንድሮ ዓመት እነዚህን መጠነ ሰፊ ፕሮጀክቶች ያከናወነው።
በግጭቶችና በተለያዩ ምክንያቶች ከአገልግሎት ውጭ ሆነው የነበሩ 1151 የሞባይል ጣቢያዎች ባለፉት 3 ዓመታት መጠገናቸውን የጠቆመው ሪፖርቱ 500 ገደማ የሚሆኑት በትግራይ ክልል ተጠግነው ወደ ስራ የገቡ መሆናቸውን ጠቁሟል። ሌላኛው የኢትዮ ቴሌኮም የዲጂታል ፋይናንስ ዘርፍ የሆነው ቴሌብር በዚህ ዓመት አጠቃላይ ደንበኞቹ 54.8 ሚሊዮን የደረሱ ሲሆን የግብይት ዋጋውም 4.9 ትሪሊየን ብር ሆኖ ተመዝግቧል። ከወራት በፊት የተጀመረው የዲጂታል ግብይት ዘርፉ ዘመን ገበያም 159 ነጋዴዎች 3800 ምርቶች የሚገኙበትና ከ7000 በላይ ትዕዛዞችን ያስተናገደ ሆኗል ነው የተባለው። በዚህ ጉዳይ ላይ አስተያየት የሚሰጡ አካላት ግን ኢትዮ ቴሌኮም ወደ ኤሌክትሮኒክ ግብይት መግባቱ በዚህ ላይ የተሰማሩ ስታርታፖች ላይ ጫና ፈጥሮ ከስራ ውጭ አድርጓቸዋል የሚል ሀሳብ ያነሳሉ። ጉዳዩን ያነሳንላቸው ዋና ስራ አስፈጻሚዋ ግን የተለየ ምላሽ አላቸው።
Monopoly ከዘመን ገበያ ጋር ተያይዞ እንደዚህ ለተነሱ ጥያቄዎች ኢትዮ ቴሌኮም በመሰረተ ልማት ብቻ ሳይሆን የሚሰራቸው ስራዎች በገቢ መጋራት ጭምር የሚሰራ ተቋም ነው። I don't know የትኛው ተቋም ኢትዮጵያ ውስጥ እንዳለ። በአመት እንግዲህ በዚህ ዘንድሮ አመት ከ10 ቢሊዮን በላይ ነው የሚሆነው። አብረውን የሚሰሩ partner ኦቻችን በ value added service ምርትና አገልግሎት distribute በማድረግ ገቢ ምንጭ የሆን ናቸው የምንከፍለው ማለት ነው። በዚህ ያህል ያለ አይመስለኝም። ስለዚህ ኢትዮ ቴሌኮም ትሩፋቱ ብቻውን አይደለም የሚያድገው፣ የሚያሳትፈው ተዋናኝ በጣም ሰፊ ነው። ምርቱና አገልግሎቱን የሚያዳርሱለት፣ distribute የሚያደርጉለት፣ እንደዚሁም ደግሞ ምርት ግብአት የሚያቀርቡለት ሰፋ ያሉ partner ኦች ናቸው ያሉን ማለት ነው።
ኢትዮ ቴሌኮም በበጀት ዓመቱ 12.6 ቢሊዮን ብር የትርፍ ድርሻ ለመንግስት ፈሰስ ማድረጉን፣ 43.7 ቢሊዮን ብር ግብር መክፈሉን እንዲሁም ከተበደረው ብድር ውስጥ 23.5 ሚሊዮን ዶላር መክፈሉን አስታውቋል።
በመንግስት መስሪያ ቤቶች ውስጥ ያሉና ጊዜያቸው ያለፈባቸው ጉዳት አድራሽ ኬሚካሎች እንዲሁም ደግሞ ጨረራ አመንጪዎችና የኤሌክትሮኒክ መሳሪያዎችን ክምችት መጠን ለመለየት ብሎም ደግሞ የአወጋገድ ሁኔታቸውን ለመወሰን የሚያስችል ጥናት ማስጀመሩን የፌዴራል መንግስት ግዢና ንብረት ባለስልጣን አስታውቋል።
ከኢቢኤስ አዲስ ነገር ጋር በነበራቸው ቆይታ ይህንን የተናገሩት የባለስልጣን መስሪያ ቤቱ ዋና ዳይሬክተር መሰረት መስቀሌ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመሆን ጥናቱን ማስጀመር ያስፈለገው እነዚህን ኬሚካሎችና ቁሳቁሶች ያለ ሳይንሳዊ ጥናት ማስወገድ የሚያስከትለውን ጉዳት ለመከላከልና በእውቀት ላይ የተመሰረተ ስራን ለመስራት ነው ብለዋል።
ሪፖርተራችን አቤል አበበ ይህንን ጉዳይ ጨምሮ የመንግስትን የንብረት አስተዳደር ስርዓት ለማዘመን እየተሰሩ ስላሉ ስራዎች ተከታዩን ዝርዝር ዘገባ አዘጋጅቷል።
ባለፉት ዓመታት በኢትዮጵያ የመንግስት ንብረቶች ግዢ ጉዳይ እንደ ሙስና ላሉ ብልሹ አሰራሮች ብሎም ለሀብት ብክነት እያጋለጠ ነው የሚል ትችት ሲያስተናግድ ቆይቷል። የንብረት ግዢው ጉዳይ ብቻ ሳይሆን የተገዙ ንብረቶች አያያዝ ጉዳይም ቢሆን ለዚሁ ብልሹ አሰራር እየተጋለጠ ለመሆኑ በየተቋማቱ በመቆም ብዛት የተነሳ ተበላሽተው ይታዩ የነበሩ ተሽከርካሪዎችና ሌሎች ንብረቶችም ማሳያ ሆነው የሚጠቀሱ ነበሩ። ከዚሁ ጉዳይ ጋር በተያያዘ ከዚህ ቀደም ከራሱ ከመንግስት አንደበት የተሰማው አንድ የንብረት አያያዝ ችግር ጉድለት መንግስት በስራ ላይ ያሉትን እንጂ ተበላሽተው የቆሙትን ተሽከርካሪዎችን ቁጥር በተመለከተ መረጃ እንደሌለው ያመላከተ ነበር። የፌዴራል መንግስት የግዢና ንብረት አስተዳደር አዋጅ 1333/2016 አምና ከመጽደቁ በፊት የንብረት አስተዳደር ጉዳይ በአዋጅ ትኩረት ያልተሰጠውና በደንብና መመሪያ ብቻ የታለፈ ነበር የሚለው የመንግስት ግዢና ንብረት ባለስልጣን፣ አዲሱ አዋጅ ግን ግዢን ብቻ ሳይሆን የንብረት አስተዳደርን ጭምር ከግምት ያስገባ መሆኑን ነው የጠቀሰው።
ረዥም ጊዜ ያስቆጠሩ ጥቅም እየሰጡ ያልሆኑ ተሽከርካሪዎች ሊብሬዎቻቸው ባለቤትነታቸውን በትክክል ለማወቅ ተቋማት የተቸገሩባቸው ሪፖርት ሲደረግ ነበረ። ይሄንን አዋጁ ምላሽ ሰጥቷል። አዋጁ ረዥም ዓመት ያስቆጠሩ በየተቋማቱ ያሉ እና ሕጋዊ ማስረጃ ለማግኘት አዳጋች የሆነባቸውን መስሪያ ቤቶቹ ኃላፊነት ወስደው ዋቢ ሆነው እንዲወገዱ ማድረግ እንደሚችሉ፣ የሚወገደውም በማዕከል ንብረት ለማስወገድ በተቋቋመው የግዢ አገልግሎት በኩል ነው። ይሄንን አዋጁ ደንግጓል ማለት ነው። ስለዚህ ትልቅ መፍትሄ በሕግ ተሰጥቶታል ለዚህ ጉዳይ።
ልክ እንደ መንግስት ግዢ ሁሉ የመንግስት ንብረት አስተዳደርም በኤሌክትሮኒክስ ስርዓት ውስጥ የሚያልፍበትን አሰራር እየተገበረ መሆኑን የገለጸው ባለስልጣን መስሪያ ቤቱ ለአብነት የጠቀሰውም ከዚሁ ቀድመን ካነሳነው የተሽከርካሪ ጉዳይ ጋር የተያያዘውን የኢፍሊት አሰራር ስርዓትን ነው።
እስካሁን ባለው ከ2600 በላይ ተሽከርካሪዎች በዚህ system ላይ ተመዝግበዋል። እነዚህ በሙከራ ትግበራ ላይ ያሉ ተቋማት system ኡ መጠቀም ጀምረዋል። በጋራ ባደረግነው ግምገማና ምልከታም ውጤታማ ስለሆነ ከ13 ወደ 54 በ2018 ተግባራዊ እንዲያደርጉ ስልጠና የወሰዱ 54 ተቋማት አሉ። በ2018 እነሱ ይተገብራሉ። ቀጥሎ ደግሞ ሌሎቹ እንዲሁ እያሰለጠንን እንሄዳለን።
ከተገዙ በኋላ የመጠቀሚያ ጊዜያቸው ያለፈ አሊያም ጥቅም ላይ ከዋሉ በኋላ መወገድ ሲገባቸው ያልተወገዱ ኬሚካሎችና የኤሌክትሮኒክ ግብዓቶች ብሎም ጨረራ አመንጪ መሳሪያዎችና የሕክምና ቁሳቁሶች በአግባቡ ሳይወገዱ የመከማቸታቸው ነገር በአንድ ወቅት እስከ ፍንዳታ የሚያደርስ ጉዳትን ያስከትላል የሚል መረጃ እንዲሰራጭ ምክንያት ሆኖ እንደነበር አይዘነጋም። በዚህ በአስጊ ንብረቶች አወጋገድ ዙሪያ ምን መፍትሄ ተሰጠ ስንል ጥያቄ ያነሳንላቸው የባለስልጣኑ ዋና ዳይሬክተር መሰረት መስቀሌ ከሁሉም በበለጠ አስጊ የነበረው የመድኃኒቶችና የሕክምና ቁሳቁሶች ጉዳይ እንደነበር ጠቅሰው በኢትዮጵያ መድኃኒት አቅራቢ አገልግሎት በኩል ዘላቂ መፍትሄ ተበጅቶለታል ነው ያሉት።
መወገድ ያለባቸው ተለይተው ከእያንዳንዱ ከሕክምና ተቋም ጀምሮ እስከሚወገዱበት ቦታ የሚደርሱበት ስርዓት ተበጅቷል። በዚህ መሰረት እነዚህ ተሰብስቦ የሚቃጠሉበት ማዕከልም ተገንብቷል። እነዚህ ንብረቶች ተሰብስቦ ወደ አንድ ማዕከል እየመጡ መቃጠል ጀምረዋል ማለት ነው። ይሄ በጣም ትልቅ እምርታ ነው ለሀገራችን። ከመድኃኒት አንጻር ያለውን ችግር መፍታት ተችሏል። የጤና ጣቢያዎች፣ በሆስፒታሎች በሙሉ በመላው አገሪቱ ያሉትን ሰንሰለት ተበጅቶ የሚወገድበት ስርዓት፣ የተለያዩ ኬሚካሎች እንደዚህ ማስወገድ የሚፈልጉ ተቋማት ይሄ ሀገራዊ ሀብት ስለሆነ ከመድኃኒት አቅራቢ አገልግሎቱ ጋር በመነጋገር የሙያ ምክረ ሀሳብ ተከትለው ማስወገድ ይችላሉ።
ይህ ከሕክምናው ዘርፍ ለሚመነጩ አደገኛ መድኃኒቶችና የሕክምና መሳሪያዎች አወጋገድ የተበጀው መፍትሄ ያልዳሰሳቸውና አሁንም ግልጽ የሆነ የአወጋገድ ስርዓት ያልተበጀላቸው ነገር ግን ጉዳት ሳያደርሱ መወገድ የሚገባቸው ቁሳቁሶች መኖራቸው አሁንም ያልተፈታ ችግር ነው። እኛም ጉዳት ከማድረሳቸው በፊት መወገድ ሲገባቸው በአሰራር ክፍተት የተነሳ ያልተወገዱ ቁሶች አሊያም ኬሚካሎች ጉዳይ ቀጣይ እጣ ፈንታው ምንድን ነው ስንል ጠይቀን ነበር።
መስሪያ ቤቶች ተይዞ ያሉ የተለያዩ የኤሌክትሮኒክስ ውጤቶች እና አንዳንድ የኬሚካል ውጤቶች፣ ጨረራ ምንጮች የሚባሉ አሉ። ለዚህ ሳይንሳዊ የሆነ መፍትሄ ነው መስጠት ያለብን። ምንም አይነት በግዴለሽነት ተሰርቶ ህብረተሰባችን ላይ ጉዳት በሚያስከትል መልኩ ንብረት አናስወግድም። ስለዚህ ሳይንሳዊ የሆነ መፍትሄ መምጣት ስላለበት የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ደግሞ ከሚሰራቸው ስራዎች አንዱ በህብረተሰቡ አካባቢ ያሉ ችግሮችን ለይቶ መፍትሄ መስጠት ስለሆነ እኛ ጥያቄውን አቅርበንለታል። በፈቃደኝነት ተቀብለዋል። ባለሙያ መድበዋል። ስራው ተጀምሯል። ይሄ በፍጥነት ተጠናቆ በሚመጣው ምክረ ሀሳብ መሰረት በጥናት ላይ ተመስርተን መፍትሄ መስጠት ስራ ቀጥሎ እንሰራለን ማለት ነው።
በጎጂ ኬሚካሎች እንዲሁም ጨረራ አመንጮችና ሌሎች ክምችቶች አወጋገድ ዙሪያ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር ጥናት ማድረግ መጀመሩን ያሳወቀው የመንግስት ግዢና ንብረት ባለስልጣን ይህን ጥናት በማጠናቀቅ በ2018 ዓ.ም ላይ ከሚመለከታቸው አካላት ጋር ሊመክርበት ማቀዱን ነግሮናል። አዲሱ የፌዴራል መንግስት የግዢና ንብረት አስተዳደር አዋጅ 1333/2016 እንዲሁም እሱን ተከትሎ የተዘጋጁ መመሪያና ማኗሎች ከግዢ አንስቶ እስከ አወጋገድ ያሉ ዝርዝር ጉዳዮች ላይ ለነበሩ ጥያቄዎች ምላሽ የሚሰጥ አሰራር መዘርጋታቸውን የጠቀሰው ባለስልጣን መስሪያ ቤቱ በሂደት ላይ ያለው ጥናት ሲጠናቀቅ የተገኙ ውጤቶችን ለመተግበር አመቺ ሁኔታ ተፈጥሯል ነው ያለው።